ሀገር አቀፍ የማህበረሰብ ተኮር ምክክር በጅግጅጋ ከተማ ተጀመረ። ምክክሩ በሰላም ሚኒስቴር የተዘጋጀ ሲሆን በክልሉ የሚገኙ የጸጥታና የፍትህ አካላት እንዲሁም የተለያዩ አመራሮች እየተሳተፉበት ይገኛሉ። ምክክሩ ስልጡን ችግሮችን በራስ አቅም መፍታት የሚችል ማህበረሰብ ለመፍጠር ያግዛል ያሉት የሰላም ሚኒስቴር የፌዴራሊዝም ጉዳዮች አማካሪ አቶ ገብሩ ያሬድ ተክሌ በውይይትና በአስተሳሰብ ልዕልና የዳበረ ሁሉን አቀፍ ሰላም ለመፍጠር ማህበረሰቡን ማግኘትና ማማከር አስፈላጊ ሆኖ አግኝተነዋል ብለዋል።
በመሰረቱ ችግሮቹን ህዝብ ስለሚያውቅ ለመፍትሄውም ከመንግስት በፊት ቅርብ የሚሆነው ህዝብ ነው። ስለዚህ ከህዝቡ ጋር ቀጥታ engage ማድረግ የሚያስፈልገው እኛ የምናስበው ኢትዮጵያዊ ሰላም፣ አዎንታዊ ሰላም ግለሰብ ላይ፣ ማህበረሰብ ላይ፣ ቡድን ላይ፣ ስለዚህም የሁሉም መብቶችና ሀሳቢዎች በአንድ ላይ በተታረቁበት ሁኔታ ይህንን inclusive ሰላም ለመፍጠር ማህበረሰቡን ማግኘት ያስፈልጋል። ይሄ ልምምድ የመጀመሪያው አይደለም፣ ይቀጥላል። ተከታታይ ውይይቶች ናቸው የሚካሄዱት።
እንደ ሪፖርተራችን ቴዎድሮስ ታደሰ ዘገባ የምክክር መድረኩ ከቅርብ ጊዜያት ወዲህ በክልሉ የታየው ሰላም ቀጣይነት እንዲኖረው ያግዛል ያሉት ደግሞ በሶማሌ ክልል የጸጥታ ቢሮ ምክትል ኃላፊ አቶ አብዱላሂ አብዲ ናቸው።
ባለንበት ቀጥለን ህዝባችን አሳምነን ሰላምን አጠናክረን ብሔራዊ መግባባት ፈጥረን አብሮ ኖርነታቸው እየጠናከረ በዚህ መልክ እንዲቀጥል ነው። አዲስ ስልጠና motivation ተደርጎ ለህብረተሰቡ አዋይቶ የሚጠቅሙበትና ለሀገሪቱ የሚገነባ ሰላም እንዲያወጡለት ነው training የሚወስድላቸው።